من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
እሺ አሁን ወደ እንትኑ ነው፣ የከፋ ነገር፣ የባሰ ነገር፣ በጣም በጣም የሚያስቀይም ነገር፣ ከዛ በላይ እንዲያውም የሚያስቀይም ነገር ደግሞ አሁን ይህ ነገር አሁን ሼክ ኢብራሂም ገና ነው ያለው ሼክ ኢብራሂም ይሉኝ ይሆናል። ገና ገና አድሃርሃሪ ነው፣ በቃ ገና አልሰለጠነም። ይህማ እኛ አልፈናል፣ እንዲያው ድቡሩን አልፈናል፣ ሌላ እየፈለግን ነው የሚሉ ሰዎች አይታጡም። ወላሂ ምንድነው ድቡር? ድቡር ታውቃላችሁ? እስቲ አንድ ቃል ጻፉልኝ። ድቡር በአማርኛ ምንድነው? እኔ መቀመጫ ምናምን ነው የምለው። እንግዲህ የኔ አማርኛ ታውቃላችሁ፣ የኮሪያ አማርኛ ነው፣ ጃፓን አይደለም። ስለዚህ ድቡር ማለት በአማርኛ ምንድነው? እስቲ ጻፉልኝ። ድቡር ካካ ነው? لا፣ ካካ አይደለም። The back side። Back side ማ ሁሉ ጀርባም back side ነው። ቂጥ لا፣ እንደዚህ አይባልም። ቂጥም እሱ አይደለም። አምጡልኝ ጥሩ አማርኛ። የሸዋ ሰዎች የላችሁ? የወሎ ሰዎች፣ የጎንደር ሰዎች፣ የጎጃም ሰዎች፣ የመንዝ ሰዎች የላችሁም እንዴ? لا لا፣ ቂጥ የዱሬ አነጋገር ነው። መቀመጫ እኔ እሱ ነው የማውቀው፣ መቀመጫ ነው የማውቀው። እሱ ልበል ወይስ ሌላ አለ? ዳባሪ ምንድነው ዳባሪ? እሺ መቀመጫ ልበል። እንግዲህ እሱ ሁሉ ሰው የሚያውቀው እሱ ነው። እሺ ድቡር ማለት መቀመጫ ማለት ነው፣ ያ ቆሻሻ ነገር የሚወጣበት ነገር። እሺ ስለዛ እንናገር። يقول سبحانه وتعالى ويسألونك يا أخي፣ አሁን يقول سبحانه وتعالى ስል ራሱ ያስፈራል። እንግዲህ የአላህን ቃል ስንጀምር ራስህ አንተ የአላህ ትእዛዝ አለበት እንዴ፣ የአላህ ነገር አለበት ብለህ ራስህ መፍራት አለብህ። يقول سبحانه وتعالى ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله። እንግዲህ ከጸዳች በኋላ ግንኙነት ለማድረግ ከፈለክ እዛ አላህ ባዘዘህ ቦታ ብቻ፣ من حيث أمركم الله إيش يعني አላህ ባዘዘው ቦታ ብቻ ይላል። إن الله يحب التوابين ويحب المتطهرين يعني الفرج، من حيث أمركم الله يعني الفرج. تمام። እሺ እንደዚህ ከሆነ ثم قال تعالى ደግሞ አላህ سبحانه وتعالى ቀጥሎ ምን ይላል በዛ በሱረት አልበቀራ? نساؤكم حرث لكم፣ የእናንተ ሚስቶች እኮ የእርሻ ቦታችሁ ናቸው። يعني ልጅ የምታፈርላችሁ ልጅ የምታመጡበት ቦታ እኮ ነው የሚስታችሁ። نساؤكم حرث لكم። طيب يا ربي ምን እናረግ? فأتوا حرثكم أنى شئتم። أنى ማለት እዚህ كيف شئتم ማለት ነው። እንደፈለጋችሁት በዛ ቦታ ከሆነ يعني ነቢያችን ራሳቸው ነው የገለጹት። ይህ ቁመህ ጅማዕ አድርግ፣ በጎን ጅማዕ አርግ፣ እሷ በታች አንተ በላይ አርግ፣ እሷ ማድሪ በስተጀርባ በስተቀኝ በስተምን በስተምን የፈለግከውን position አድርገህ ጅማዕ አርግ። ቁርአን ነው የምፈስረው ያለሁ፣ ሼክ ኢብራሂም ከኪሱ አይደለም يا إخوة። ይህ ነገር እውነቴ ነው። ብዙ ሰዎች ይለፈው ይለፈው እያሉ ነው የሚያልፉት። ለምን ይለፈው يا أخي? هذا كلام الله نزل من فوق سبع سماوات يا أخي። አላህ ያነዘለውና እኛ እንድንረዳው ነው የወረደው። ስለዚህ فأتوا حرثكم أنى፣ كلمة أنى ነገ ጠይቃቸዋለሁ። أنى يعني እኛ ማለት አይደለም፣ كيف ማለት ነው። أنى كيف እና ነገ أنفسكم واتقوا الله واعلموا أنكم ملاقوه وبشر كيف أجكم مكان مزرعتكم هذا معناها فسر ያሉት የእርሻ ቦታችሁ ናቸው። فجامعوهن في مكان الذي أباح لكم الله سبحانه وتعالى እና በዛ በፈቀደው አላህ በዛ ጅማዕ አድርጉ። أنى يعني كيف شئتم، يعني كيف شئتم. فسرها النبي صلى الله عليه وسلم وقال مدبرا قائما على جنب وعلى المكان وعلى كذا። ነቢያችን እንደፈለግከ አድርግ፣ ግን በዛ በመቀመጫውና ሐይድ ባለባት ጊዜ በዚህ ተከልከል አሉ ነቢያችን። እሺ፣ እስቲ አሁን ምንድነው በመቀመጫዋ እኔ ሁሉም ቀዳዳ አይደለም እንዴ? ሁሉም የተከፈተ ነገር አይደለም? ምን ልዩነት አለው ብሎ አንዱ ይጠይቃል፣ ጠይቋሉ። ደግሞ እኔ ይሄ የተማረ ሰው ስጠላ ወላሂ እኔ ይቅርታ አድርጉልኝና ይህ ዶክተሬት ዲግሪ ያለው፣ ማስትሬት ዲግሪ ያለው፣ ፊለሱፍ ነው፣ መሐንዲስ ነው፣ يا أخي የፈለገውን ነገር ይሁን። አንዱ ለምሳሌ ከአሜሪካ ነው ከጀርመን ነው ምናምን በቃ ትልቅ እኮ ምን አንዱ ለምሳሌ ሳይንቲስት ነው። በአሜሪካ እኮ قنبلة ذرية ቦምብ atomic የሚሰራበት department እዛ እኮ ነው የሚሰራው፣ ጭንቅላቱ እኮ brain እኮ ይላሉ። ከዛ እስቲና ትለዋለህና تعال يا حبيبي ትለዋለህ። من ربك ትልካ من إيش رب كيف تتوضأ ትልካ إيش وضوء هذا እኔ والله ሰምቼም አላውቅም። طيب كم أزواج النبي صلى الله عليه وسلم ومن هو هذا النبي صلى الله عليه وسلم معنى لا إله إلا الله ምንድን ነው ብትለው والله እንግዲህ እነዛ መጠዊዖች እዛ ያሉ እዛ ጠይቅ እንጂ እኔ ጠይቀኛለህ ይሄ ነገር لا إله إلا الله ممكن يا أخي አላህ አንድ ነው ማለት ሊሆን ይችላል። እንደዚህ ነው የሚልህ አይደለም። እና ጭንቅላጡ የትምህርት ተቅማጥ የያዘው ሰው ነው። ይህ እንግዲህ የሳይንስ ተቅማጥ አለው፣ በዛ ትምህርቱ ስለበዛ ያስቀምጠዋል አይደለም። لكن من ربك ብትለው የማይመልስ ሰው ነው። እነዚህ ሰዎች ታውቃላችሁ አላህ ሲገልጻቸው ምን አሉ? እነዚህ ሰዎች አሉ ከጉንዳን የባሱ ናቸው፣ ከስርሳር የባሱ ናቸው፣ ከኽንዚር የባሱ ናቸው፣ ከአህያ የባሱ ናቸው። የፈለገውን አንተ ይህ ሐሸራት ጉንዳን ምናምን የፈለገውን እንስሳ አምጣ፣ ጠቅላላ ከእንስሳዎች የባሱ የተረገሙ ናቸው አለ። እንደዚህ አለ አላህ Subhanahu Wa Ta'ala። ነዓም ብዙ አያት ነው። እስቲ አንድ አያት ልስጣችሁ እናንተ የምታውቁት አያ። يقول في سورة البينة إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። شر البرية ምን ማለት ነው ታውቃላችሁ? البرية يعني በመሬት የሚሄድ ትንፋስ ያለው ነገር ማለት ነው። ጠቅላላ እንስሳዎች የሰው ልጅ ሩህ ያለው በመሬት ላይ የሚሄድ እሱ ነው በርያ የሚባለው። والبارئ هو الله፣ ኸላቀው ደግሞ አላህ ነው። ከነዚህ የባሱ የገሙ ሰው እንትን ፍጥረት እነዛ በአላህ የማያምኑ ኩፋሮችና እንደዚህ ናቸው ይላል። ስለዚህ እኔ የተማረ ሰው والله أقول لكم እኔ በጣም የተማሩ ሰዎች እጠላቸዋለሁ፣ ግን እንትን ተውሂድ ያኒ አላህን የማይከተሉ ማለት ነው። ሁሉ የተማረ ሰው ሳይሆን ያኒ ተምሮ አላህ የማያውቅ ዲን የማያውቅ የማይሰግድ የማይጾም ዘካት የማያወጥ በል በዲን የሚያሾፍ ምናምን ወላሂ ይህ ከኸንዚር በላይ ነው የማየው እኔ። እሺ እና ምንድነው አሁን በብልትዋ ጅማዕ ማድረግና በመቀመጫዋ ጅማዕ ምን ጥቅም ምን ጉዳት አለው ብለን ስትንጀምር፣ طيب መጀመሪያ አሉ الجماع في الدبر يوجب لعنة الله عليه። ይህ መጀመሪያ ጉዳቱ ነው። ሁለተኛ إذا كان الله حرم الفرج እና الله سبحانه وتعالى حرم الفرج حين يتعرض للأذى فما ظن الإنسان فيما هو كله أذى። يعني የሴት ብልት ደም ሲመጣበት ክልክል ነው ያለው። ሲመጣበት እንግዲህ ተመልከቱ በደም ደም ሲመጣበት ወይ በደም ሲነካ ተከልከሉ አለ። ግን 26 24 ቀን ለምሳሌ يعني ሐላል ነው ፈርጅዋ፣ ግን ደም ሲመጣበት ነው ክልክል የተባለው። طيب ያ ነገር 24 ሰዓት ንጃሳ የሆነው እንዴት ሐላል ይሆናል? ይህ በወር 5 ቀን 6 ቀን ንጃሳ የሚመጣበት ነው። ያ ግን 24 ሰዓት የተጨማለቀ በእንትን እንዴት እዛ ታስገባዋለህ ይላሉ ዑለማዎቹ። ሶስተኛ ወሊልመርአ ሴትዋ ደግሞ ለሃ ሐቅ መብትዋ ነው አሉ አለ ዘውጅ ከባልዋ የምትወስደው ትልቅ መብተው ነው አሉ ፊል ወጥሂ ፊ ፈርጅሃ። እና እሱ አላህ ያዘዘውና እሷን ለሷ የተሰጠ መብት እኮ በብልትዋ ጅማዕ እንድታረግ ነው እንጂ በመቀመጫው አይደለም። ይህ የሷ መብት ነው። እምቢ ስትል ዒባዳ ነው። ራሱ እምቢ ማለትዋ ዒባዳ ነው። ደሞ እምቢ አልሰጥም ብላ ብትከስህም አንተ ነው የምትቀጣው። ምክንያቱም አላህ ያልፈቀደው ነገር ስለሆነ የሷ መብት ነው አሉ ዑለማዎቹ። አራተኛ وأيضا فإن الدبر لم يخلق لهذا الغرض። በመሰረቱ يا أخي መቀመጫ ያ ቆሻሻ ለማውጣት ነው የተፈጠረው እንጂ ለዚህ አልተፈጠረም አሉ። አምስተኛ وقالوا أن للفرج خاصية اجتذاب الماء المحتقن وراحة الرجل منه። أصلا الله ፈርጅ የሚባለው የሴት ብልት ሲፈጥረው እኮ ልክ ተመጣጣኝ አድርጎ የሚመጣጠን አድርጎ ነው የፈጠረው። ምን የሚመጣጠን? ባንተ በሰውነትህ የሚረብሽህ ያለው sperm ኡ ሲረብሽህ ሲረብሽህ ተመጣጣኝና በጣም بحسبان አድርጎ የሚሸፍጠው እኮ ፈርጅ ብቻ ነው አሉ። ምክንያቱም መቀመጫው ሌላ አይነት እንትን ነው የሚሰጥህ፣ በእጅህ ማድረግ ደግሞ masturbation ሌላ ነገር ነው የሚሰጥህ። አላህ ግን ያ ነገር ለዛ ነገር ትክክል አድርጎ የፈጠረው እና እፎይታና ጥሞናና ለዛ የሚሰጥህ መዝናኛ የሚሰጥህ እሱ ብቻ ነውና እሱም ብቻ ተጠቀም ይላሉ። تمام طيب። ስድስተኛ وأيضا فإنه يضر بالمرأة። ሴት የማታቂ ከሆነ ካሁን በኋላ እወቂ፣ ጎጂ ነው፣ ላንቺም በጣም ጎጂ ነው አሉ። ወላሂ እኔ ዶክተሮች የተናገሩት አለ ግን ያሳፍረኛል፣ እዚህ ለመናገሩ በጣም ያሳፍረኛል እንጂ ከዶክተሮቹ ያገኘሁት ይህ ነገር አለ። እውነቴ ነው። እኔ ስለዚህ ሳጠና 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 እንግዲህ ሙሐደራ ያደረኩት ይህ አራተኛ ጊዜ ነው። በሪያድ ስንት ጊዜ ነው ይህን ነገር ሙሐደራ ያደረኩት? ከሳዑዲ አረቢያ ውጭ ሙሐደራ ያደረኩት እንትን ብዙ ነገር ነው። ስለዚህ ይህን ለማጥናትና ይህን topic يعني ልክ ዝግጅ ለማድረግ ሳጠና ዶክተሮቹም ጠይቄያለሁ፣ ብዙ ነገር ያሉት ነገር አለ። ስለዚህ እሺ وقالوا أيضا إيش يعني المرأة تتأذى يعني ጎጂ ነው ላንቺ የኔ እህት። እሺ وهذا الإتيان في دبرها هو من أسباب طلب الطلاق من المرأة። ሴት ደሞ ጠላቅ ለመጥለብ ወይም ጠላቅ ለመጠየቅ የሚያሰኙት ነገር አሉ። እሷ ጠላብ ለመጠየቅ ወይም ደግሞ ኒካሑ አውርድልኝ ለምትለው አንዳንድ ምክንያቶች ከነሱ አንድ ይህ ነው። በመቀመጫ ነው የምፈልገው ብሎ እምቢ ካላት እሺ ጠልቀኝ ትለዋለች። ጠልቀኝ በማለትዋ ወንጀለኛ አይደለችም፣ እንዲያውም ዋጅብ ነው፣ ዋጅብ ነውና ጠልቀኝ ትላለች ማለት ነው። طيب وقال ابن القيم، اسمعوا ابن القيم من እንደሚለው يا أخوة። ابن القيم هذا من كبار أئمة الإسلام እና የሸይኽ الإسلام ኢብን ተይሚያ ዋና ተማሪ ናቸው። ትልቅ ስንት መጽሐፍት ያላቸው ኢብን አልቀይም፣ ሸይኽ الإسلام ኢብን አልቀይም፣ ሸይኽ الإسلام ኢብን ተይሚያ ምን ይላል? ኪታብ اسمه زاد المعاد ከፈለጋችሁ እዛም አለ፣ በሌላ ኪታብም አለ። የዚህ ኢማም ንግግር ምን ይላል መሰላችሁ? ويحدث ይላል፣ يحدث يعني الإتيان في الدبر በመቀመጫዋ እንትን ጅማዕ ማድረግ አለ يحدث الهم والغم والنفرة بين الزوجين። سبحان الله العظيم። يعني እሱን አድርገህ ስትተኛ አለ ብዙ ጭንቀትና ብዙ ሐሳብና ብዙ እንትን ያመጣል። እንዲያውም ባልና ሚስት ፍቅራቸው እየደበዘዘ እየደበዘዘ እየተለያዩና እየተራራቁ ነው የሚሄዱ። ይህ ከአላህ ነው። እንግዲህ አንተ አለመካኑና አለቦታው ስላስገባኸው አንተ ሳይታወቅህ ሚስትህን እየጠላችህ አንተም እየጠላሃት እንደዚህ እንደዚህ ይህ ነገር ይፈጠራል እና ብዙ ጊዜ ከሄደ የመጣላት ጉዳይ ይመጣል አለ። ሁለተኛ وأيضا فإنه يسود الوجه ويظلم الصدر ويطمس نور القلب ويكسو الوجه وحشة يعرفها من له فراسة። እና ደሞ አንድ ነገር አለ እናንተ የማታውቁት፣ በመቀመጫ ጅማዕ የሚያደርግ ሰው አሉ يعني يظلم الصدر ልብህ እየጨለመ ነው የሚሄደው። ويطمس نور القلب አላህ በልባችን ብርሃን የፈጠረልን እሱም እየጨለመ ነው የሚሄደው። ويكسو الوجه وحشة እና አንድ ሰው ጥሩ አመለካከት ያለው በመቀመጫ ያደረገው ሰው ሲያይ በፊቱ አንድ ነገር ያነባል አሉ። በፊቱ አንድ ጨለማ ነገር ጥሩ ያልሆነ ነገር ይነበብበታል አሉ። الله أكبر يا أخي سبحان الله العظيم። ከዛ ቀጥሎ ይላል ደግሞ وأيضا يذهب بمحاسن الوجوه يعني ፊትህ ደግሞ ውበትና ግርማ የነበረው ውበትና በጣም መልክ የነበረው በሹሽ የነበረው ፈገግታ የሞላው የነበረው يعني ውበቱ እየጠፋ ነው የሚሄደው አሉ። ሱብሃንአላህ የኢብን አልቀይም አነጋገር ነው። ከዛ ቀጥሎ ደግሞ وأيضا يذهب المحبة بينها نعم بينهما ويقتلها የነበራቸው ባልና ሚስት ፍቅር የጋለ ፍቅር የነበረ እየተደመሰሰ እየደከመ እየደከመ ይሄዳል አሉ። وإنها من أعظم أسباب زوال النعمة ደሞ አላህ የሰጣቸው ኒዕማ ለባልና ሚስት የሰጣቸው ኒዕማ ይህ ማዕስያ يعني ኒዕማውን የሚጎዳ ነገር ነው። ኒዕማውን እየደመሰሰ የሚሄድ ነገር ነው። ኒዕማ የሚያጠፋ ነገር ነው። ይህ በጤናው በደስታው፣ በፍቅሩ፣ በገንዘቡ፣ በሀብቱ፣ በምን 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 አላህ የሰጣቸው ኒዕማ ባልና ሚስት ይህን ነገር እየደመሰሰው ነው የሚሄደውና ተጠንቀቁ ይላል። يكون حياة عبد قد حلت اللعنة صباح مساء። ጠዋትና ማታ የአላህን ላዕና ሲወርድባቸው ባልና ሚስት ምን ኸይር ይመጣል ብላችሁ ነው የምታስቡት ይላል። መጨረሻ ምን አለ ኢብን አልቀይም? وأيضا فإنه يذهب بالحياء والحياء هو نور القلب። يعني የቀልብ ብርሃን እፍረት ነው፣ ትህትና ነው። ላኪን አንድ ሰው ያኒ ሐያኡን ቀንጥጦ ሐያኡን ቀርፎ ለሚስቱ በመቀመጫዋ ብቻ ሲያደርግ እንደዚህ ሐያ የሚባል ነገር አላህ ያነስበታል ከራሱ ሐያ። በቃ እንዲያውም ከጓደኞቹ ሲናገር እኔ እኮ እንደዚህ ትናንትና እንደዚህ ነው ያደረኩት ይላል። በቃ ብዙ ብልግና ይናገራል። ምክንያቱም አላህ Subhanahu Wa Ta'ala የሐያኡን በር ሲዘጋበት ሰውየው በጣም በጭንቀት እንትን ይወርዳል ማለት ነው። ስለዚህ የእኽዋ ላሳጥርላችሁ፣ በትግርኛ አንድ ምሳሌ አለ። ምን ይላል? ንለባም ገምተሉ ይላሉ፣ ንዓሻ ደርጉሓሉ። ያኒ አንድ ሰው በጣም ልብ ያለው ሰውና ብልህ ከሆነ ትንሽ ቃላት ያኒ ይበቃል ይላል። ትንሽ ቃላት በቃ አንተ ያኒ normal ቃላት ከሰጣቸው በደንብ ይረዳል አለ። ሞኝ ከሆነ ግን 99 page ብታነብለትም አይገባውም። ስለዚህ እኔ አሁን እውነቴ ነው ለአንድ ሰዓት ተናግሬያለሁ። ከፈለጋችሁ ለ10 ሰዓት ልናገር እችላለሁ። በዚህ መውዱዕ ብዙ ነገር ነው የሰበሰብኩት፣ ብዙ ነገር አንብቤ ብዙ ነገር ነው የጻፍኩት። ስለዚህ ላኪን ይበቃል። እናንተ በጣም የተማራችሁ ሰዎች ስለሆናችሁ እና ዲን ደግሞ ትንሽ የዲን ነገር ስሜት ስላላችሁ እስካሁን ድረስ የተናገርኩት ነገር ይበቃል ይመስለኛል። አይደለም? መጨረሻ ግን በምን ልዘጋው? በፈትዋ ልዘጋው። ፈትዋ የዑለማዎቹ ተጠይቀው ስለዚህ ምን እንዳሉ አንዲት ፈትዋ ብቻ። እውነቴ ነው ከ30 በላይ ፈትዋ አለኝ ስለ አንዲት ሴት አንድ ወንድ በመቀመጫዋ ጅማዕ ማድረግ ወይም ደግሞ ሀይድ ያላት ጅማዕ ማድረግ እስከ 30 ፈትዋ በእጅ ያሉ አሁን ባነብላችሁ ፈጅር ይደርሰብናል። አንድ ብቻ ነው የምሰጣችሁ አሁን አንድ ፈትዋ ብቻ። طيب አንዷ ትጠይቃለች። ጥያቄው የሴት ነው፣ የሚመልሱት ደግሞ ትላልቅ ዑለማዎች ናቸው። ምን ብላ ጠየቀች? زوجي يحاول ممارسة اللواط። ሱብሃንአላህ የገብረ ሰዶም የሚባለው ያኒ ጀማዓት ሉጥ ያኒ ቀውም ሉጥ የሚያደርጉ የነበሩ ወንድ ለወንድ ተጋብቶ እንደዚህ የሚያደርጉት እንትን የሱ ስራ በእኔ ሊሰራ ይፈልጋል። ምን ማለትዋ ነው? ያኒ በዛ ቦታ ትቶ በመቀመጫ ጅማዕ ማድረግ ይፈልጋል አለ። እና ممارسة اللواط معي وأنا أرفض እኔ እምብላ እለዋለሁ አለች። نعم فبدأ بمداعبة الشرج وإدخال إصبعه بحجة أنها نوع من المداعبة. سبحان الله العظيم። እኔ እኮ ላንቺ warm up ለማድረግ ብቻ ነው የምፈልገው እንጂ ሌላ እኮ አልፈልግም ብሎ እጁ ጣቱ በመቀመጫ ውስጥ ያስገባዋል አለች። እንግዲህ ይህ ነገር በመጽሐፍ ነው ያለው። እንዲያውም 3-4 ጊዜ ነው የተጠየቀው ሼኹ ወይም ሼኾቹ ጀማዓ ሼኹ ናቸው። እና ኧረ እባክህ ምንድነው መጥፎ ነው ስለው لا لا እኮ warming up እኮ ነው ላንቺ ትንሽ warm እንዳረግ ነው እንጂ ያኮ ብልግና ነው እኮ አላረገውም ይለኛል አለች። طيب لكني أشعر أنه يحاول استدراجي ይህ ደግሞ ውሸታም መሆኑን አውቃለሁ፣ ግን ቀስ በቀስ ወደዛ ለመሄድ ነው የሚፈልገው። وأنا لا أعرف الآن كيف أردعه عما يدور برأسه በራሱ በጭንቅላቱ ምን እንደሚዞር እኔ ምን እንዴት አድርጌ እንደማስቆመው ነው ያስቸገረኝ ትላለች። بالإضافة إلى الصدمة من إصراره على هذا السلوك وشعوري بنفور منه لما يطلبه እኔ ደግሞ ይህ ነገር ወላሂ ከሱ በቃ መሸሽ ብቻ ይታየኛል አለች። ጠላሁት አለች። እሱን ሳይ በቃ ከሱ ሽሺ ብቻ ይመጣኛል አለች። طيب ما الحل ምን ላረግ ትላለች ሴትዋ። كيف أتصرف وقد بدأ الشك بتسرب لقلبي بأن هناك مؤثر خارجي يدفعه እና እኔ አሁን መጠራጠር የጀመርኩት ምንድነው ከዚህ ቤት ውጭ እኮ ጓደኞች አሉት ወይም ደግሞ ይህን አይነት የሚያደርጉ ሴቶች ለምደዋል። ሱብሃንአላህ እውነቷ እኮ ነው።
እንደዚህ አይነት የሚያደርጉ ሴቶች ስለለመደ ነው በእኔ ሊያደርገው የሚፈልገው ብዬ መጠራጠር ጀመርኩና يقول بهذه الطريقة وبدأت بالتفتيش في جواله وخصوصياته። አሁን ጀዋሉን እየፈተሽኩ ምን እንደሚጻፍ እዛ ማን እንደምትልክለት ከማን ጋር علاقة እንዳለው ጀመርኩ እኮ እና ክለት ከማን ጋር علاقة ረጃ አንሰሑኒ እባካችሁ ዑለማዎቹ ምከሩኝ ትላለች። ما هو التصرف الصحيح وزوجي يصلي بشكل منقطع ደሞ ሌላ ጉዳይ ደሞ ሌላ መጥፎ ስራ ደሞ አለው። አንዳንድ ጊዜ ይሰግዳል፣ አንዳንድ ጊዜ ደግሞ አይሰግድም ትላለች። ወየብተዒዱ عن صلته በአላህ ያለው ግንኙነት በጣም የደከመ ነው። ስለዚህ ግንኙነቱ ከአላህ የደከመ ነው፣ ሰላቱ ራሱ የደከመ ነው። ሁለተኛ ይህን ብልግና ያደረገ በቃ ከራሴ ጠላሁት ትላለች። መልሐል አሁን መልስ እፈልጋለሁ ትላለች። እሺ ጥያቄው ግልጽ ነው ያኸዋ? በአረብኛ እንደገና በአማርኛ የተረጎምኩ ያልገባው ያለ አይመስለኝም። ግልጽ ነው አይደለም? አው ጽፈዋል። እሺ ወደ መልስ ስንሄድ መልሱ ምን ይላል? الحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد فما يريده الزوج المذكور أمر محرم وصاحبه ملعون على لسان رسول الله صلى الله عليه وسلم። የሚያደርግ ሰው በጣም መጥፎ ሰው ነው፣ እንዲያውም ከነቢያችን ሰለላሁ ዐለይሂ ወሰለም ምላስ የወጣ መልዑን ነው ብለዋል ይላል። طيب وما يفعله من المداعبة محرم أيضا። አረ ይህም ሙሐረም ነው። አው እጁ ጣቱ ራሱ በቂጧ ውስጥ እያስገባ በመቀመጫዋ ውስጥ እያስገባ ራሱ እንትን ማድረጉ ራሱ ይህን ሐራም ነው አሉ ነቢያችን እንትን ነው ዑለማዎቹ። ይህም ራሱ ሐራም ነው አሉ። وقد سبق بيان ذلك في الفتوى رقم 11 11 592 يعني እንዲያውም የፈትዋው ቁጥር ረቅም ቁጥር ሰጥተዋል። እኛ ባለፈው ፈትዋችን እንደዚህ ይህን ነገር መልሰናል ይላሉ ዑለማዎቹ። والواجب عليك عدم تمكينه من ذلك። እንቺ ሴት ይህ ነገር ሲልሽ በእጁ በመቀመጫሽ ወይም ደግሞ በብልቱ በመቀመጫሽ ምናምን ሲል እምቢ በሊው እምቢ በይው፣ ምክንያቱም ዋጅብሽ ነው፣ ያኒ አላህ ያዘዘሽ እንዳታስቀርቢው ነው ይላሉ። وأما التجسس عليه فلا يجوز። شوف يا أخواننا سبحان الله علم እኮ ወርቅ ነው። አሁን በሽቆ አንድ ሰው አው ጀዋሉን ማየት አለብሽ፣ ኪሱን መጎርጎር መፈተሽ አለብሽ፣ ከማን እንደሚሄድ ደግሞ አንቺ አላሉም። ጀዋሉ የሱ personal እንትን ነው፣ ስር ነው። ጀዋሉ መፈተሹ አይበቃም አሉት። لكن ይህ ነገር የተገለጸው ነገር ይፋ የሆነው ነገር ግን በቁዋ ይሁን በእንትን መከልከል አለብሽ አሉት። وأفضل منه أن تنصحيه وتذكريه بحرمة ما يطالب وما يفعل እና ምክር እያቀረብሽ ቁርአን እያመጣሽ ሐዲስ እያመጣሽ ክልክል መሆኑን አስፈራሪው ይላል። وأعرضي عليه الفتوى المحالة عليه። ይህን ፈትዋ ደግሞ ይህን የጠየቅሽኝና እኛ የመለስንልሽ ደግሞ በጽሁፍ ካገኘሽው አንቺ አንብቢለት ወይም ንገሪው ይላል። واعلمي أن ترك الصلاة أعظم مما ذكرتي ይላል። ከዛ መጥፎ ስራ የሚሰራው ግን የበለጠና የባሰ አላህ በጣም የሚያስቆጣ ግን ሰላት መተው ነው። ሰላት መተው ኩፍር ነው። ይህ ደግሞ ትልቅ ማዕሲያ ነው ይላሉ። فعليك بنصحه بأمر الصلاة والمحافظة عليها فإنه لا حظ في الإسلام لمن ضيع الصلاة። ሰላት ያጠፋ ሰው ምንም በእስልምና እድል የለውም፣ በእስልምና ቦታ የለውም የሚባለው ነገር እውነት ስለሆነ ይህን ነገር ነው የምናቀርብልሽ። ወላሁ አዕለም ይላሉ ሼኾቹ። እንግዲህ ይህ ነው ፈትዋው። ስለዚህ የእኽዋና እነዚህ ሁለት ነገሮች በቁርአን ነው ያመጣሁት፣ በሐዲስ ነቢ ሰለላሁ ዐለይሂ ወሰለም ነው ያመጣሁት፣ በከላም ዑለማ ነው ያመጣሁት፣ በፈትዋ ዑለማ ነው ያመጣሁት፣ በዶክተሮች ንግግር ነው ያመጣሁት። በምን ላምጣላችሁ? እንግዲህ የቀረው የሰይጣን ንግግር ብቻ ላምጣ። ሰይጣን አድርግ ነው የሚልህ እሱ ብቻ ነው የቀረው። የሸይጣን ፈትዋ ባመጣም ወላሂ ሙምኪን ሸይጣንም ክልክል ነው ይል ይሆናል። እውነቴ ነው። ሸይጣን ራሱ ያሳፍረው ይሆናል ይህ ነገርና ኧረ እባካችሁ ሌላማ አድርጎ ይህንማ መጥፎ ነው የሚልበት ጊዜም ሊኖር ይችላል። በጣም አስቀያሚ ነገር ስለሆነ ነው። ስለዚህ እንደዚህ የለመዳችሁ ሰዎች ወንዶችና ሴቶች توبوا إلى الله توبة نصوحا، توبوا إلى الله توبة نصوحا، توبوا إلى الله توبة نصوحا። ይህ ነገር ደስ የሚልህ የነበረና በድንበሩ ምናምን ምናምን የምትቀርብ ካለ ደግሞ ራቅ፣ ከዛ ነው ምልህ። ጨርሰ የማታስበው ነገር ካለ ደግሞ اللهم يا ربي أدم عليه هذه النعمة፣ ይህችን ኒዕማ ቀጥልበት ነው የምንለው ለአላህ Subhanahu Wa Ta'ala። ስለዚህ ይህ ደርስ እንግዲህ ለምንድን ነው የሚያሳፍረው? እስቲ ልጠይቃችሁ፣ ይህን ደርስ ለእናንተ ለመስጠት ምን የሚያሳፍር? እንዲያውም የሚያሳፍር ልንገራችሁ፣ የሚያሳፍር ይህ ነገር እያወቀ አንዱ ዓለም ይህ ነገር እያወቀ ህዝቡ በሙሉ በዚህ ተጨማልቆ እንዳለ እያወቀ ዝም ማለቱ እሱ ነው የሚያሳፍር። በእኔ والله العظيم أقول لكم ይህን ነገር እያወቀ ዝም ማለቱ እና ህዝቡ ይጨማለቅ ህዝቡ እንደፈለገው ያርግ ማለቱ እሱ ነው እንግዲህ የሚያሳፍርና። አሁን ግን ደርሱ በመስጠት ግን والله العظيم እኔ አሁን ምንድነው ደስ አለኝ። ወላሂ እንዴት ደስ አለኝ መሰላችሁ? ስለ መቀመጫ ስለ ጅማዕ ስለተናገርኩ አይደለም። ላ አላህ የሚፈልገው ነገር ወደ እናንተ ማድረሴ ነገ አላህ ዘንድ Subhanahu Wa Ta'ala አልጠየቅም። ደስ አለኝ፣ ያኒ እንትን አለኝ፣ በቃ ቀለለኝ ነገሩ። አልሐምዱሊላህ የሚደረሰው ነገር አደረስኩት እኮ። አሁን የሚከተለው አላህ ይርሐሙ፣ እምቢ ያለው ደግሞ አላህ Subhanahu Wa Ta'ala ከሱ ጋር ይሁን። እንደዚህ ነው የምለው። ስለዚህ هذا هو درسنا هذا اليوم። አንዳንድ ጥያቄ ካላችሁ ለመጠየቅ ይፈቀዳል። ግን ወላሂ ደርሱ በተሰጠው ጥያቄም አያስፈልገውም መሰለኝ። ከዛ ቀጥለን ኢንሻአላህ ወደ ሌላ እንሄዳለን። ያቺ የትናንትና ፈትዋ አለች፣ እሷን አድርገን የዛሬ ደርሳችን እናጠቃልላለን እላለሁ። እሺ ዳሩ ቢላል እንትኑ ውሰድ፣ ማይኩ ውሰድና أقول والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።